ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ የቋንቋዎች መማሪያ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በልሳነ ኩሉ ዩቲዩብ ቻናላችን እንግዲህ አማርኛ፣ እንግሊዘኛና ሂሳብ የመሳሰሉትና ሌሎችም ጠቃሚ ቪዲዮዎችን እየሰራ እንገኛለን። እንግዲህ ለዛሬም ከአማርኛ ትምህርታችን ላይ ከባለፈው ቪዲዮ የቀጠለ በዘዘር የቃላት ምስረታውን ይዤ መጥቻለሁኝ። እናንተም እንግዲህ like፣ share እና subscribe በማድረግ ጀምሩት ማለት ነው። አሁን በቀጥታ ወደ ትምህርቱ እገባለሁኝ። መልካም ትምህርት። ማስታወሻ ደብተራችሁና እስክሪብቷችሁን አውጥታችሁ ቀኑን ጽፋችሁ ከላይ ርዕሱን ጽፋችሁ በዘዘር የቃላት ምስረታ ቁጥር 2 ብላችሁ ጻፉና እየጻፋችሁ ነገር አብራችሁ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃችኋለሁ ማለት ነው። ምናልባት በዘዘር ከዚህ በፊት አንድ ቪዲዮ ስለሰራሁኝ ያኛውን ሳታዩ ወደዚህኛው እንዳትመጡ ማለት ነው። ያው ተያያዥ ስለሆነ ማለት ነው። ስለዚህ ከዛ የቀጠለ ቪዲዮ ነው ዛሬ የማሳያችሁ። በቀጥታ ወደ ትምህርቱ እገባለሁኝ። መልካም ትምህርት። እሺ፣ ዛሬ የምንማረው በዘዘር አራተኛ ፊደል ከሷ ጀምረን ነው ማለት ነው። እዚህ መጀመሪያ ላይ ያለው ቃል ምን ይላል? ዛለ፣ ዛለ ደከመ እንደማለት ነው። ዛለ ማለት እጁ ዛል አለ ብንል ለምሳሌ ደከመው እንደማለት ነው። እሺ፣ ዛለ፣ ዛለ፣ ዛፍ፣ ዛሬ። እሺ፣ ዛር፣ ዛር፣ ዛ ተ፣ ዛተ፣ ዛ ገ፣ ዛገ፣ and then ዛቻ፣ ዛቻ፣ ዝና፣ ዝና፣ የመጨረሻው ዜሮ፣ ዜሮ ይላል። በጣም አሪፍ። እሺ፣ ዛለ ማለት ደከመ ማለት ነው። ዛፍ ታውቃላችሁ። ዛሬ ያው ዛሬ ማለት ነው። ዛር ይሄ ከመናፍስት ጋር የተገናኘ እንደ ባዕድ አምልኮ ነገር ነው። ላታውቁ ትችላላችሁ ብዬ ነው አንዳንዶቻችሁ። ዛተ፣ ዛተ ማለት ፎከረ ማለት ነው። ለምሳሌ አሁን ቆይ አንተንማ እገልሃለሁ፣ ቆይ እንዲህ አደርግሃለሁ ምናምን ብሎ ቢሄድ የሆነ ሰው ዛተብኝ፣ ዛቻ እንደማለት ነው። ዛቻ ወይም ዛተ ማለት ነው። ዛገ ያው ለብረት ነው ብዙ ጊዜ የምንጠቀመው። ዝና ታዋቂነት፣ ዜሮ ያው ባዶ ማለት ነው። በጣም አሪፍ። እንግዲህ እነዚህ እንደምታዩቸው በጣም ቀላልና ለማንበብም ለመጻፍም በጣም ቀላል የሆኑ ለጀማሪዎች፣ በተለይ ገና አማርኛ ለሚጀምሩ ሰዎች ለማንበብም ለመጻፍም በጣም ቀላል የሚባሉት ቃላት ናቸው። ስለዚህ እነዚህ እንደምታደርጉት መጀመሪያ ልክ አሁን በቃ ይሄን እዚህ ጋር ቪዲዮውን ታስቆሙትና እኔ ቅድም ስላነበብኩት እያስታውሳችሁ ማንበብ አቆማችሁ ቪዲዮውን pause ታደርጉትና እነዚህን ቃላት ያው አንድ screen ላይ ስለሆኑ ዘጠኙንም ለማንበብ መሞከር። ከዛስ ከዚህ ቀጣይ እኔ አነባዋለሁኝ፣ እንደ ማጠቃለያ አነባዋለሁኝ። ያኔ ራሳችሁን check ማድረግና መፈተን። ለምሳሌ አንድ ተማሪ ይችን ሲያነባት ዛላ ብሎ ቢያነባት ትክክል አይደለማ። የለዘሯን ተሳስቷል። ዛላ አይደለችም፣ አራተኛ ፊደል አይደለችም፣ ዛለ ነች። ከዛ እኔ ሳነባት ምን ያደርጋል ማለት ነው? ያስተካክላል ማለት ነው። ስትጽፉም ደግሞ ምንድነው ማድረግ ያለባችሁ? እዚች ጋር ያለችውን ቃል ትወስዳላችሁ። ለምሳሌ ዝና የምትለውን ቃል አነበባችኋት ወይም እኔ ሳነብ ሰማችሁ፣ ዝና ዝና፣ ስልካችሁን pause አድርጋችሁ ታስቀምጣላችሁ። ዝና የምትለውን ቃል ወስዳችሁ ስልካችሁን ከዛ በኋላ ማየት አይቻልም። በአይምሯችሁ ዝና የሚለውን ቃል ትይዙና ደብተር ጋር መገልበጥ፣ እንደዛ ነው የሚሆነው እንጂ እዚህ ጋር ልክ እያያችሁ ስልካችሁንና ደብተራችሁን ጎን ለጎን አድርጋችሁ ዝ ዝ እህ ጻፍ፣ ከዛ ዝን ስጨርሱ እና አንድ ላይ ዝና፣ እንደዛ ብሎ ነገር የለም። እንደዛ ከሆነማ ያው በቃ እንደ ኮምፒውተር print እንደማድረግ በሉት። ስለዚህ ቃሉን ከዚህ ትወስዳላችሁ፣ እዛ መገልበጥ ማለት ነው። እሺ፣ ዛለ፣ ዛፍ፣ ዛሬ፣ ዛር፣ ዛተ፣ ዛገ፣ ዛቻ፣ ዝና፣ ዜሮ። በጣም አሪፍ። ወደ ቀጣዩ እንሄዳለን። ዞን፣ ዞን፣ ዞን ወረዳ፣ ቀበሌ፣ ወረዳ፣ ዞን፣ ክልል እያለ የሚሄደው ለዛ ማለት ነው። ዞማ፣ ዞማ ለፀጉር ነው። ዞማ ፀጉር ይባላል። ዞረ፣ ዞረ። ዝቅ፣ ዝቅ፣ ዝቅ ማለት። ዜማ፣ ዜማ፣ ዜማ የሰው ስምም ይሆናል።
ዜና ዜና። እሺ ዜጋ ዜጋ ዜጋ። ዛጉ ዛጉ። እሺ ዛ ለ። በጣም አሪፍ። ዞን፣ ዞማ፣ ዞረ፣ ዝቅ፣ ዜማ፣ ዜና፣ ዜጋ፣ ዛጉ፣ ዛለ እንላለን ማለት ነው። በጣም አሪፍ። እሺ አሁንም ከዚህ ቀጣይ ቃላት አሉ፣ እነሱ እናያለን ማለት ነው። ዜግነት ዜግነት ባለ አራት ፊደል ጀመርን ማለት ነው። ዛፎች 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 ዛፎች። ዝሆን ዝሆን ዝሆን። ዝላይ ዝላይ የገመድ ዝላይ ሊሆን ይችላል። ዝማሬ ዝማሬ። ዝምብ ዝንብ። ዝርያ ዝርያ። ዝርግ ዝርግ ይላል ማለት ነው። ዜግነት የአንድ ሀገር ዜግነት ለምሳሌ ኢትዮጵያዊ ዜግነት ይባላል። ዛፎች፣ ዝሆን። ዝሆን ማለት እንግዲህ በጫካ ውስጥ የሚገኝ ትልቅ የዱር እንስሳ ነው፣ ታውቁታላችሁ። ዝላይ፣ ዝማሬ፣ ዝንብ፣ ዝምታ፣ ዝርያና ዝርግ። ዝቃጭ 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 ከስር የሚቀር ነገር ዝቃጭ ይባላል። ዝቅታ ዝቅታ ያው ዝቅ ማለት ማለት ነው። ይኸኛውም ዝባድ ዝባድ። ዝነኛ ዝነኛ። ዝናር ዝናር ይሄ ጥይት መያዣ በወገብ የሚታሰረው ማለት ነው። ዝናብ ዝናብ ዝናብ። እሺ ዝንጉ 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 ማለት የሚረሳ ሰው ማለት ነው። የሚረሳ ነገሮችን የሚረሳ ሰው ዝንጉ ይባላል። ዝገት ዝገት። ዝግን ዝግን። ዝቃጭ ዝቅታ ዝባድ ዝባድ። ዝነኛ ዝናር ዝናብ ዝንጉ ዝገትና ዝግን ይላል በዚህ ገጽ ያየናቸው ቃላት ማለት ነው። እሺ ዝግጁ ዝግጁ ዝግጁ። ዝግተኛ ዝግተኛ ቀስ የሚል ነገር ዝግተኛ። ዝውውር ዝውውር። እሺ ዝንጀሮ ዝንጀሮ። ዝንባሌ ዝንባሌ ዝንባሌ። ዝቅተኛ ዝቅተኛ። ዝር ዝር ዝርዝር ዝርዝር ሀሳብም ሊሆን ይችላል። ዝርዝር ብርም ሊሆን ይችላል። ዝምተኛ ዝምተኛ። ዝምድና ዝምድና። እሺ summarize እናድርገው። ዝግጁ ዝግጁ፣ ዝግተኛ ዝግተኛ፣ ዝውውር ዝውውር ማለት ከአንድ ቦታ ወደ ሌላ ቦታ ማዘዋወር። ለምሳሌ የእጽ ዝውውር ይባላል። ከአንድ ሀገር ወደ አንድ ሀገር ሲሄድ ማለት ነው። ዝንጀሮ ዝንጀሮ፣ ዝንባሌ ዝንባሌ፣ ዝቅተኛ ዝቅተኛ፣ ዝርዝር ዝርዝር፣ ዝምተኛ ዝምተኛ፣ ዝምድና ዝምድና። Wow በጣም የሚገርም ነው። እሺ እንግዲህ ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስላል። ከባለፈው ቪዲዮ የቀጠለ ሆኖ በዘዘር የቀሩትን የቃላት ምስረታ የአማርኛ የቃላት ምስረታ እያየን ነበረ።
እንግዲህ ያው ከትንሽ ከባለ ሁለት ፊደል ጀምሮ እስከ ባለ አራት ፊደል ድረስ እያየን ነበረ። ጥሩ እንደሆነ እገምታለሁ ማለት ነው። ቪዲዮውን ከወደዳችሁት like ማድረግ፣ ለወዳጅ ጓደኞቻችሁ ደግሞ share ማድረግ እንዳይረሳ። አዲስ ቤተሰብ ካላችሁ subscribe አድርጋችሁ ቻናላችንን አበረታቱልን ማለት ነው። እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ምናልባት ሀሳብ አስተያየት ካላችሁ comment section ላይ ማስቀመጥ ትችላላችሁ። እዚህ ቪዲዮ ላይ ባስቀመጥኩት ቁጥርም በውስጥ መስመር እኔን ማዋራት ትችላላችሁ ማለት ነው። ያልገባችሁ ነገርም ካለ feel free ይላል ፈረንጅ፣ ነፃ ሆናችሁ ጠይቁኝ ማለት ነው። ሌላው ምናልባት አማርኛ፣ እንግሊዘኛ እና ሂሳብ ትምህርቶችን በግል ደረጃ በግለሰብ ወይም ደግሞ በ group ተሰባስባችሁ በኦንላይን መማር የምትፈልጉ እህት ወንድሞቼ ካላችሁ እንደዛም እያስተማርን ስለሆነ እዚህ ቪዲዮ ላይ ባስቀመጥኩት ስልክ ቁጥር በቴሌግራም፣ በዋትስአፕ እና በኢሞ ደውላችሁ አናግሩኝ ወይም መልእክት አስቀምጡልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አመሰግናለሁ። መልካም ቀን፣ መልካም ስራ። ቻው።